ሙዚቃ ኃጢአት ነው ወይ አይደለም ወይ በሚለው ዙሪያ ላይ ከዚህ በፊትም እንዲሁ በተለያዩ ስፍራዎች ላይ ለክርክር የቀረበ ጉዳይ ነበረ። ነገር ግን የሚመለከታቸውን ሊቃውንት በተለይ መጽሐፍ ቅዱሱ ላይ እንዲህ ይላል አይልም የሚለው ላይ ብትጋብዥ የሚል ማስተያየት ደርሶኛል። በሚቀጥለው ሳምንት እጋብዛለሁኝ። ተንተን ተደርጎ ኃጢአትም ካልሆነ ያው እኛ እንድንገባበት። ለምን?
አይ፣ በአግባብ ማየትም ያስፈልጋል። ምክንያቱም በ other extreme ሌላ ጥግም መሄድም ደግሞ የለበትም። የኔ አንዳንድ ጊዜ መጽሐፍ ላይም እንዳልኩት ነው፣ የ copyright የኔ አነጋገር ሳይሆን አይቀርም ይይዛለሁ። የተኛን አንበሳ ሰንጋ ቢያቀርቡለትም አይነሳ ነው ነገሩ። አውቆ የተኛን አንበሳ ሰንጋም ቢያቀርቡለት አይነሳ ነው ነገሩ። ይሄ እኔ ጥግ ልሄድም አልፈልግም። እኔ በጣም አጥብቄ በመጽሐፌ ውስጥም ብያለሁ፣ ብዙ ቦታም ብያለሁኝ። የተሳከረ የ night club፣ የሰዎች ወደ መጥፎ ነገር የሚመራ ማንኛውም አይነት ዘፈን ወይም ሙዚቃ ራሱ ቃላትም እንኳን ባይኖር ሳይኖረው የሚሄድ ነገር አጥብቄ እቃወማለሁ። እንደ ክርስቲያን ልክ አይደለም። ለማለት የተፈለገውም እንደዛ አይደለም። እቺ ሰበብ አድርገው ወደ ፈለጋቸው ለመሄድ የሚፈልጉ ሰዎች ካሉ እኔ ምንም ልረዳቸው አልችልም። ግን ይሄ የኔ concept አይደለም በጭራሽ። የኔ ሀሳብ መጽሐፉ መግቢያ ላይም እንዳልኩት ሙዚቃን በኃላፊነት በአግባብ ምንድን ነው የሚለው፣ መታሰቢያነቱ ሙዚቃ በነፃነት ከኃላፊነት ጋር ለሚጠቀሙ ሙዚቀኞችና አድማጮች ይሁንልኝ ያልኩት። ይሄ ኃላፊነት ይጠይቃል። ግን በሙዚቃ ላይ ብቻ አይደለም ብዬ ደግሞ መልሼ ይከራከራል። ሙዚቃ ብቻ አይደለም፣ ፊልም ላይም ይኸው አሁን ቴሌቪዥኑ በምን ጩኸት ውስጥ እንዳለ ታውቂያለሽ። ቤተሰብ ሁሉ ስንት ነገር ውስጥ እየተቸገረ እንዳለ ሰው ቴሌቪዥን ላይ አሁን ተሰክቶ የሚውልበት። ስለዚህ ለሁሉም ነው፣ ለሙዚቃ ብቻ አይደለም። ግን ከዚሁ ጋር ተያይዞ እሱ ካለው ነገር ጋር ግን አንድ ነገር አያይዘን መሄድ ያለብን ይመስለኛል። ወንድሜ ከተናገረው ይሄ ስለ ትርጉም ጉዳይ እነዚህ የመሳሰሉት ጉዳዮች እሱም በጣም ግልጽ ማድረግ ይፈልጋሉ። ምክንያቱም ከደረሱን ከዚህ ፕሮግራም በኋላ ከደረሱን አብዛኞቹ text ኦች የሚያወሩት እኔ መጽሐፍ ቅዱስን ለማስተካከል እንደተነሳው አይነት concept ያላቸው ሰዎች አሉ። እኔ ምንም አይደለም፣ እዛ ማስተካከልም አልችልም። ግን ችግር አለበት፣ ይሄ ችግር የለበትም ካላችሁ መልስ ስጡኝ ብዬ ግን ደብዳቤ ጽፌ አውቃለሁ ለመጽሐፍ ቅዱስ ማህበር። ይህንን እንዳደርግ የሚያስገድደኝ ምንድን ነው? እሱ የራሴ life experience ነው። ያው ሰዎች እንደሚያወሩት ሁሉም የራሱ experience የሚያወራ ነው። እኔ ለትምህርት ወደ አውሮፓ በሄድኩበት ጊዜ ይሄ ነገር ነው ሊያሳብደኝ ሙሉ ጫፍ እስኪደርስ ድረስ ግራ ያጋባኝ የነበረው ነገር። ምክንያቱም ክፍል ውስጥ ያሉ የኔ ተማሪዎች፣ ከኔ ጋር ያሉት ተማሪዎች ከታንዛኒያ፣ ከናይጄሪያ፣ ከዩጋንዳ፣ ከላቲን አሜሪካ የመጡ፣ አሁን እነሱ እንደ ሆነ ብሎ እየሳቡ ይሄማ የአውሮፓ ኮተት ነው ምናምን እንደሚሉት አይደለም። አፍሪካ ውስጥ እዚህ ኬንያ አጠገባችን የምንሄድ ይሄኛ የምናወራው ነገር እንደ እንግዳ ነው የሚሰሙን። ምንድን ነው የምታወሩት ነው የሚለው። አውሮፓ አሁን ወደ ሌላ ነገር ሄዷል እየተባለ እንደሚወራው ብቻ እዚህም አጠገባችን ያለ ችግር። እኔ አውሮፓ ውስጥ ለትምህርት ሲሄድ አውሮፓውያኖቹ ጋር አይደለም ችግር የነበረው፣ ከአፍሪካውያኖቹ ከራሳቸው ጋር ነው ግራ የገባኝ። እነሱ ባህላቸው፣ የሄድኩበት ትምህርት ቤት የክርስቲያን ሙዚቃ ትምህርት ቤት ነው። ባህላቸውን ሲጫወቱ ሌላም ከዚህ ጋር የተያያዙ ነገሮች ምንም ያላንዳች ችግር ሲያደርጉ እኔ ጋር ሲመጣ ግን በጣም የምጨነቀው ነበር። ትዝታ ዘወትር እንዴት ብዬ ነው ፒያኖ ላይ የምጫወተው? እንዴት ነው አምባሰል ነው የምጫወተው? ጭንቅ በጭንቅ ሆንኩ። ይህ ጭንቀቴን ያየ አስተማሪ ነው ችግር አለ ብሎ እኔ ጋር የመጣው። አዎ ችግር አለብኝ ብዬ ከዛ በኋላ እኔ ይሄ መጀመሪያ ጊዜ ይሄ በ1970ዎቹ መጨረሻ አካባቢ ማለት ነው እንደ ፈረንጅ አቆጣጠር እኔ ለትምህርት ውጭ ስሄድ አዎ ችግር አለ ብዬ ገላትያ 5:21 ሳወጣለት እሱም ደግሞ ፊኒሻዊ ነው። ገላትያ 1:25 ያወጣ ፍጹም ሊገናኝ ነገር የለም፣ ጭራሽ የለም። የዛን ጊዜ የጀመረኝ ሀሳብ እኔ ጋር ያለው ችግሩ በ rest of the world ጠቅላላ በመሆኑ ዓለም ሙሉ አንድ አይነት ሆኖ እኔ ጋር ከሆነ ችግሩ እኔ መጠየቅ የለብኝም እንዴ? ከዛ ነው የጀመረው ጥያቄ። Logic ኡ የተነሳው ከዛ ነው። ነገሩን more እየቆፈርኩ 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 ስመጣ ግን ችግር እኔው ጋር አገኘሁት። እኔ መጽሐፍ ቅዱስን እንደገና ለማስተርጎም ሳይሆን ራሳቸው መጽሐፍ ቅዱስ ማህበር እንደገና ይሄን ነገር ቅጥ ያጣ ፈንጠዝያ ብሎ በ1997 orgy ማለት ቅጥ ያጣ ፈንጠዝያ ነው ብሎ እንደገና አውጥቶታል። ማንም ደግሞ መጽሐፍ ቅዱስ ቋንቋ ምሁር የሆነ ሰው፣ በግሪክ የጠለቀ እውቀት ያለው ሰው፣ የጠለቀ እውቀት ብዙም አያስፈልገው እንኳ እውቀት ያለው ሰው ገላትያ 5:21 በምኑም ተአምር ኮሞይስን ዘፈን ብሎ አይተረጉመውም። ይህን እነሱ አተውት አይደለም የሚያወራው ወንድሜ ይህን ነገር ያጣው አይመስለኝም። ግን ያው ካፈርኩ አይመልሰኝ አይነት ነገር ነው። ባህላችን ባህላችን፣ ትውፊታችን ትውፊታችን። እኔ እኮ እዛ ጋር ችግር የለብኝ፣ ትውፊታችን ነው ካልኩ መቀጠል ይቻላል። ግን ትውፊት የተመሰረተበት ግን በእግዚአብሔር ቃል ላይ ነው ሲሉኝ ነው ጭቅጭቅ ውስጥ የምንገባው። እኔ አይልም ቃሉ። ይሄ ደግሞ በ whole world በጠቅላላው ዓለም ላይ እኔ እስካየሁት ድረስ የለም። ስለዚህ እንዴት ነው አንድ ጤነኛ አእምሮ ያለው ሰው የት ጋ ነው ችግሩ ብሎ እንዴት አይጠይቅም? እኔ ጋ ነው ያለው ችግሩ ወይንስ ዘፈን ማለት እኔ ትርጉሙ አማርኛው ትርጉሙ አልገባኝም። አሁን እንደሚሉት እነሱ ዘፈን ባለበት ሁሉ ስካር አለ ብሎ አሁን ይህንን የሚሰማ ሚሊዮን ህዝብ ምንድን ነው የሚለው? ይሄ እውነት አይደለም። ሰው ቁጭ ብሎ ሙዚቃ ሰምቶ እኮ ወደ ቤት ሄደ። እኔ እኮ 5 ዓመት ተጫውቻለሁ ቦሌ ሮክ፣ 5 ዓመት ምንም መሳከር የሌለበት። ሰው ይመጣል፣ ቢራውን ይጠጣል፣ ሙዚቃ ይሰማል፣ ወደ ቤቱ ይሄዳል። አንድ ሰው የተሳከረ ሰው የለም። ለ5 ዓመት ተጫውቻለሁ። እኔ ያው ምስክር ነኝ። ስለዚህ ሙዚቃ ባለበት መሳከር አለ የሚለው የተጋነነ ፍርሃት ነው። ሙዚቃ ባለበት መሳከር አለ፣ አዎ ሊኖር ይችላል፣ ግን ደግሞ ላይኖርም ይችላል። ስለዚህ አለ ብሎ definite በቃ ሙዚቃ አለ ስካር አለ ብሎ መናገር ግን ለሚያዳምጠውም ሰው ይሄ በጣም የወረደ ነገር ነው የሚሆነው።
አንዳንድ ጥያቄዎች እየመጡ ነው። ይህኛውን ጥያቄ ላብራራው። በሌሎች ሃይማኖቶች ለምሳሌ አንድ ሰው ከሚየው ዓለም ውጪ ለመሆን ከፈለገ በጣም concentrate ማድረግ ወይ ደግሞ በዛ ነገር ላይ፣ አዎ meditation ን እናውራ። Meditation አሁን የተመስጦ ጥበብ ነው። ተመስጦን ደግሞ እንደ ጥበብ አድርጎ ለማየት አንድ ነገር ላይ ብቻ ማተኮር የግድ ነው። ለምሳሌ ከግሪክ ፍልስፍና ብንነሳ aesthetics ላይ ስንሄድ ስነ ውበት አፍንጫ፣ ጆሮ፣ ዓይን እያልን ሄደን ሄደን ከዛ ወደ ማናየው ማንነት ውስጥ መግባት እንችላለን ይላል። ፕሌቶን እንውሰድ። ሰው አፍንጫ ይላል። ከዛ አፍንጫነት ወደሚለው ደረጃ ሲኬድ ወይ ደግሞ ከአፍንጫ ወደ ላይ ሲወጣ የ idea ማንነቱ ወይ ደግሞ የአፍንጫ የማይታየው ዓለም ክፍል ነው ይላል።
በጣም ፍልስፍና ጠፋኝ ራሴ።
እስቲ ቀስ አድርጌ፣ ፕሌቶ በጣም ያው የዘመኑ ታላቅ ፈላስፋ ስለሆነ ነው። ለምሳሌ አንድ ሰው አበበ የሚለውን ሰው ለማምጣት ብዙ አይነት መንገድ መሄድ ይኖርብናል። አበበ ጥላው አለ። አበበ እንደገና የአበበ ማንነት ለማምጣት እኮ ነው። አበበ እዚህ ጋር የምናየው ማንነቱ አይደለም። አበበ ብለን ከዛ ወንድ እንላለን ወይ ደግሞ ብዙ አበበ፣ ከዛ ሰው እንላለን። ሰው የምንለው ደረጃ ደግሞ ስንሄድ እንደገና ሰውነት፣ ያ ሰው ሊመጣ ያለበት ሌላ idea ማንነቱ፣ ሰውነት የሚለውን ሰው ማየት አይችልም። ከዛ ከሰውነት በላይ ነው ደግሞ good ወይ ደግሞ ይሄ እሱ the form ብሎ ያስቀመጠው ወይ ደግሞ የማናየው ፍጹማዊ የሆነው ብሎ የሚያስቀምጠው ማለት ነው። ትንሽ ወሰብሰብ ያለ ቀለል ለማድረግ እየሞከርኩ ስለነበረ ነው። ስለዚህ አሁን ተመስጦ ስንል ስለ አበበ የምንመሰጥበት የሙዚቃ ስታንዳርድ ሊኖር ይችላል። ስለ ሰውነት ደግሞ የምንለው እንዲሁ ሌላም ምሰጣ ሊሆን ይችላል ብዬ ገምታለሁ። የዚህን የሁለቱን ልዩነት እናውራ። ወደ ግሪክ
ፍልስፍና ውስጥ ገባን።
ወደ ፍልስፍና ሄደን ነው። ስለ አበበ አፍንጫ ከማውራት ይልቅ ስለ አበበ ስለ ራሱ ይበልጣል። ስለ አበበ ስለ ራሱ ከማውራት ይልቅ ደግሞ ስለ ሰው ማውራት ይበልጣል። ስለ ሰው ከማውራት ይልቅ ደግሞ the form ብሎ የሚያስቀምጠው ፕሌቶ ራሱ ስለ ዋናው ስለ ፈጣሪው ማውራት ይበልጣል ይላል። ስለዚህ አሁን እሱ እንደውም flute ን እናምጣና እስኪ ለወታደር እንዳሰጡት ይላል። Flute ን ለምን ቦዥባዣ ያደርገዋል? ጭራሽ courageous እንዳይሆን ያደርጉ
የሙዚቃ አይነትም አለ። እንደዚህ አይነት ዜማ ለወታደር መስማት የለበት
የለበትም ብሎ ነው የሚለው። ስለዚህ አሁን አንተ ጋር ሁለት ጥያቄ አለ። አንደኛው ምንድን ነው? ሙዚቃን እገሌ ይስማው እገሌ አይስማው፣ እገሌ ይሄ የ spiritual ሙዚቃ ነው ይሄ አይደለም ብለን መከፋፈል እንችላለን ነው የሚለው አንደኛ ጥያቄ ነው። ምክንያቱም ፕሌቶ flute ን ለወታደር አትስጡት ካለ የሙዚቃም የምንሰማበት ልዩነት አለው ማለት ነው። ሁለተኛው ጥያቄ ደግሞ ምንድን ነው? ቁንጽል ስለ አፍንጫ ከምናወራ ዋናውን የሰውን ማንነት universal truth ን መዝፈኑ አይቀልም ወይ የሚል ጥያቄ አለ።
የመጀመሪያው ላይ እርግጥ ነው የሙዚቃ type ኡ ወደ አንድ አምልኮት ሊመራን የሚችል የሙዚቃ type ሊኖር ይችላል። ያ ግን እንደ ባህሉ ነው። ለአንድ ህንድ ለአምልኮ ሲቀመጥ የሚጫወተው ሙዚቃ እኔ ጋ ብታመጪው ምንም ትርጉም ላይሰጠኝ ይችላል። ምክንያት ከባህል ጋር የተያያዘ ስለሆነ ያንን እውቀት የሚያዳብረው። ሙዚቃ እየሰማን ወደ ሌላ ስሜት ውስጥ ወደ ሌላ መንፈስ ልንገባ እንችላለን። አዎ ልንገባ እንችላለን። ምክንያቱም concentrate እንድናደርግ ስለሚረዳ። ያ ግን ለሙዚቃ ብቻ አይደለም። አሁንም ደግሞ አለው ለቃላትም ይሆናል።
ቃላትን መልሶ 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 በመድገምም በመደጋገም፣ ቃላቱን ብሎ በመደጋገም ብቻ ወደ ሌላ ነገር መግባትም ይቻላል። ስለዚህ ሙዚቃው yes የምንሰማው ነገር ወደ ሌላ ነገር ውስጥ እንድንገባ ያደርገናል፣ ያደርገን ይችላል። ይህ ግን ከባህሉ ከሃይማኖት ጋር የተያያዘ ነው። ለነዛ ሰዎች ሊሰራ ይችላል፣ ሌላ ሰው ግን ላይሰራ ይችላል። ምክንያቱም ያንን አዳምጦ ወደዛ አይነት ስሜት ለመምጣት መጀመሪያ በዛ ባህል ውስጥ ማለፍ አለበት። Otherwise መጽሐፌ ውስጥም እንዳልኩት የሰው የለ ሞኝ፣ የሰው የለ ሞኝ ይላል። አንድ ዘፈን ከቤቱ ከደጁ ከስፍራው ሲገኝ፣ በሙዚቃም እንደዛው ነው። በሙዚቃ ውስጥም ለአንድ ሰው ትርጉም የሚሰጠው ሙዚቃ አለ፣ የማይሰጠው ሙዚቃ አለ። ስለዚህ ያን ሙዚቃውን በመስማት ብቻ በዛ ባህል ውስጥ ካለ አዎ ለአምልኮት ሊጠቀምበት ይችላል፣ ለመጥፎ ነገር ሊጠቀምበት ይችላል። አሁንም እኮ እየደጋገምኩ ምለው እኮ ነገር እኮ ሙዚቃን አለት የተጨመረበትን ዘፈንም ይሁን ለመጥፎ ነገር አንጠቀምበትም እያልኩ አይደለም። ልንጠቀምበት እንችላለን። ተጠቃሚው ነው ወይም ያንን አገልግሎት የሚያደርገው ነው መወሰን ያለበት እንጂ እንደው በደፈናው secular ሙዚቃ ከሰይጣን ነው ማለት የለብንም። ተጠቃሚው ላይ ይለያል። በዚህ ጋር አንድ አጭር ምሳሌ እኔ መጽሐፍ ውስጥም አለ፣ ካናዳ ውስጥ መኪና እየነዳው ሲሄድ አበባዮሽ የሚለውን ዘፈን ሳላስበው ሬዲዮ ሲመጣ ለአዲስ ዓመት ጊዜ ይጋጭ ነበር። መኪና ፍሬን ይዤ በበረዶ ተሽከርክሮ ነው መኪና ያቆመው። ለእኔ ትርጉም ስላለው ነው። በዛ በመንገድ ላይ ግን የሚያልፍ ሌላ አንድ ቺንቻንቋ ቻይና ግን ምንም እሱ ትርጉም የለውም። እኔ ግን የእኔ ስለሆነ ስለተሰማኝ ባልጠበቅኩበት ሬዲዮ ውስጥ ባልጠበቅኩበት ሀገር ያንን አበባዮሽን ስሰማ ደነገጥኩ። ስለዚህ የተያያዘ ከ culture ጋር የተያያዘ ጉዳይ ነው ማለት ነው እንጂ እንደው በአጠቃላይ አበባየሆይ ከሰይጣን ነው ብሎ ማለት ምን ማለት ነው? አሁን እኮ እያሉኝ ያሉት እኮ እነዚህ ወንድሞች እኮ እሱን እኮ ምንም ነገር ከኋላው አለ፣ የሆነ ነገር አለው። ስለዚህ አበባየሆይ እስቲ ከኋላ ያለው መንፈስ ምንድን ነው ይጠና እያሉ እኔ እያልኩ ያለሁት ግን secular ሙዚቃው ጠቅላላ ውስጥ ጥሩና መጥፎ አለ እያልኩ ነበር። ሁለት ጥያቄ ነበር።
ሁለተኛው ጥያቄ ለአፍንጫ ከምንዘፍን የ meditation ያመጣሁት እንዴት እንደሆነ ታውቃለህ? አሁን ለምሳሌ አፍንጫዋ፣ ጥርሷ እያሉ ሰው ጥርሷን ብቻ meditate እያደረገ ይሄዳል። ስለዚህ ስለ ጥርስ ብቻ ማሰብ ይጀምራል። ነገር ግን universal truth ወይ ደግሞ ወደ ዋናው እውነት ወደ ሆነው እውነት ግን ዝም ብሎ እያሰላሰሉ መዝፈን ወደ እውነት ያወጣል ብለው ያምናሉ። ልክ ፕሌቶ ዘርዝሮ እንዳመጣው ማለት ነው። ፕሌቶ እንደውም ምን ያወራል መሰለ? The Cave በሚለው መጽሐፉ ላይ ዋሻ ውስጥ የተቀመጠ ሰው እውነት ፀሐይ ማየት ስለማይችል ዋሻ ውስጥ ያለ ብቻ ይመስለዋል እውነት። ከዋሻው ሲወጣ ነው ሌላ እውነት እንዳለ የሚናገር ይላል። ምናልባት The Cave የተሰኘው መጽሐፍ post አደርግላችኋለሁ ፍልስፍና ላይ፣ ከዛ ላይ
አሁን ቅድም ያሰማነው ዘፈን አለ። እውነት የለውም ሀገር ሁሉም ቦታ ይገኛል። እውነት እውነት ከሆነ እዚህ ኢትዮጵያ ውስጥ ከሆነ ሌላ ቦታ እውነት መሆን አለበት።
አሁን ዘፋኙ የዘፈን ስለ እውነት
ስለ እውነት ነው የዘፈነው። ዘፋኝ ደግሞ ስለ ጠፋ ፍቅር ዘፍኗል። አንድ ፍቅር ነበረ፣ ተበላሸ ያ ፍቅር፣ ያሳዝናል ብሎ ዘፍኗል። ሰው ሁል ጊዜ በአንድ መንፈሳዊ realm ውስጥ ወይም circle ውስጥ ብቻ አይኖርም። በየዕለት ኑሮም አለ፣ ውረድ አለው፣ ብስጭት አለው፣ ሐዘን አለ፣ ደስታ አለው። እነዛን ከሚገልጥባቸው art ኦች አንደኛው ሙዚቃ ነው። እነዚህን art ኦች እኮ፣ እነዚህን ውጣ ውረዶች እኮ በስዕልም ይገልጻል እኮ፣ በፊልም ይገልጻል እኮ። ብዙ ጊዜ ከሰዎች ጋር ሳወራ ፊልም እኔ አንድ ሁለት ፊልሞች ሰርቻለሁ። ወደፊት እግዚአብሔር ቢፈቅድ ተጨማሪ ፊልሞች ለመስራት አስባለሁ። ግን በምንም ተአምር ግን የፍቅር ፊልም ወደዳት ፈረጣት ምናምን የሚለውን ፊልም ለመስራት ግን ምንም interest የለኝም። ለምን? ድካሙ እኩል ነው። ስለ ኢትዮጵያ ታሪክ የምሰራው ፊልም እና ስለ አንዲት ልጅ ባገጯ የቆመች ቆንጆ የሚል ፊልም የምሰራ ድካሙ እኩል ነው። ለምን ደክማለሁ እዛ ውስጥ? ያ ሁሉ መከራ ለምን አያለሁኝ? ካሜራው፣ light ኡ ምናምን ምናምን ብዬ መጨረሻ ፊልሙ ግን ባገጯ የቆመች ቆንጆ ነው። ያንን እኮ እውቀት ወደ ተሻለ ነገር፣ ለሀገር የሚጠቅም ነገር፣ ለህብረተሰቡ ላይ impact የሚያመጣ ነገር የሰሯቸው ሁለት ፊልሞችም እንደዛ ናቸው። በእንደዛ ነገር ላይ ባተኩር ይሻላል። ስለዚህም ነው ግን ባገጯ የቆመች ቆንጆ የሚል ፊልም መስራት የፈለገ ሰው ይስራ። እኔ ኃጢአት ነው ብዬ አልቃወመውም። እንደ ድካም ያሳዝናል ከማለት በስተቀረ። ስለዚህ ዘፈንም የሚዘፍን ሰው እንደው አይኗ ቆንጆ መቀመጫዋ ምናምን ብሎ ጊዜ ከሚያጠፋ ምን አለ ስለ ፍትህ ቢዘፍን፣ መዝፈን ካማረው ምን አለ ስለ እኩልነት ቢዘፍን፣ ስለ ነፃነት ቢመስል፣ ስለ social value ቢዘፍን። መዝፈኑ ላይ አልቀረም፣ መግጠሙ ምን ማለቱ ስቱዲዮ መግባቱ መውጣቱ ሁሉ አልቀራለትም። ስለዚህ ያን ማድረጉ ካልቀረ ምን አለ መልካም ነገር ቢያደርግ። ከዛ በኋላ ደግሞ ወደ መንፈሳዊ ነገር ደግሞ መምጣት ከፈለገ ደግሞ ምን አለ ስለ ክርስቶስ ክብር ቢዘምር ለእኔ ችግር የለውም። አሁን እየተጋጨን ያለው እንዴት አድርጎ አንድ ሰው ይሄ ልጅ ለምሳሌ አሁን የዘፈነው ልጅ እውነት የላትም ድንበር፣ ሁሉ ጋር ትገኛለች። እውነትን እንፈልጋት፣ እንውደዳት፣ እንቅረባት ያለ ሰውዬ ኢየሱስ ጌታ ነው ቢል እንዴት ዘራፍ ወላዲተ አምላክ ነው። ስለዚህ ነው እንዴት ሆኖ እኔ ደግሞ የምለው no፣ ይህ ሰውዬ መልካምን ነገር ነው የዘፈነው። ስለ ኢየሱስም ደግሞ መልካምን ነገር ያለች፣ ደረጃው ግን ይለያያል። ደረጃው ፍጹም አይገናኝም። እኔ በምን ቋንቋ ልናገር እንደምችል አላውቅም። ሁለቱም ምንም የማይገናኙ ነገሮች ናቸው። ስለዚህ ምድር ብንዘፍን አዎ እዚህ ምድር ላይ ይቀራል፣ ክፋት ግን የለውም። ምክንያቱም እነ ኃይሌ እነ ቀነኒሳ ጠዋትና ማታ ያንን ተራራ ሲወጡ ሲሮጡ ሲሮጡ ይቀራል። አለም አንድ ቀን ለምን ሮጣችሁ ነገር አንወቅሳቸውም። ክብራችን ከፍ አድርገውልናል፣ አስደስተውናል። ግን ይቀራል ይቀራል ተብሎ ግን አይቀርም፣ ይደረጋል። ስለዚህ በዚህ ምድር ላይ የሚቀር ነገር ነው ተብሎ የሚጣል አይደለም። ለእግዚአብሔርም ክብር እናደርጋለን፣ ለሰው ጥቅምና ደስታም እንኖራለን ነው እንግዲህ ነው ሀሳብ።
በሚቀጥለው ሳምንት ከሌሎች እንግዳ ጋር ሆነን አብረን እንገባለን። ሶስት ሆነን በየቀን። እስካሁን ግን ስለነበረን ቆይታ እጅጉን አድርጌ አመሰግናለሁ። በተለይ